እግዚአብሔር አምላክ ነውና ስገዱለት፣ መሐሪው ጌታ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ።
ሻሎም ሻሎም። የሰማይ አምላክ እግዚአብሔር ይባርካችሁ። የንባብ ክፍሌ በማቴዎስ ምዕራፍ 6 ላይ ያተኩራል። Specifically ዋናው ነጥብ 33 ላይ ቢሆንም ቁጥር 24 ጀምሮ ያለውን ክፍል አነባለሁ። እንግዲህ ሙሉ ሐሳቡን ማግኘት እንዲቻለን ጌታ ኢየሱስ ክርስቶስ ከተናገረው ነገር ለመነሳት ያክል ምን ይላል? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት የተለያዩ ርዕሰ ጉዳዮችን እያነሳ ይናገር ነበር። በብዛት ደግሞ በወንጌላት ውስጥ ካነሳቸው ነገሮች መካከል አንደኛውና መሰረታዊው ነገር የእግዚአብሔር መንግስት የሚል ሐሳብ ነው። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ስፍራ ላይ ኑሮን አስመልክቶ ወይም ደግሞ የሰው ልጅ need፣ እነዚህ basic need የምንላቸውን ነገሮች አስመልክቶ ደግሞ በዚህ ስፍራ ላይ ሲናገር እናያለን። እንግዲህ ዛሬም በቀጥታ መመልከት መረዳት እንደምንችለው ከእግዚአብሔር ቀጥሎ በሰዎች ሕይወት ውስጥ ፊተኛውን ስፍራ ይዞ ያለው ወይም ደግሞ ዓለምን እያንበረከከ ያለው ጉዳይ ምንድን ነው ያልን እንደሆን ገንዘብ ነው። ምናልባት ገንዘብ በራሱ ጉዳት የለውም ወይም ደግሞ ክፉ አይደለም። ነገር ግን ገንዘብን አስመልክቶ ሰዎች ለገንዘብ ያላቸው አመለካከት ግን ሰዎች ለገንዘብ ያላቸው ስፍራ ገንዘብን ክፉ ያደርገዋል። ለዚህ ነው እንግዲህ መጽሐፍ ቅዱስ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ውስጥ እንደተናገረው በዚህ ጠንቅ ምክንያት አንዳንዶች ከሃይማኖት ስተዋልና ይልና ገንዘብን መውደድ የክፋት ሁሉ ስር ነው ይላል። እንግዲህ መጽሐፍ ቅዱስ በብሉይ ኪዳን የተጻፉትን አስርቱን ትእዛዛት በአዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ ሲጠቀልል በሁለት ሐሳብ አስቀምጦት እናገኛለን። የመጀመሪያው ፊተኛይቱ ትእዛዝ ተብሎ የተቀመጠው እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ጉልበትህ ውደድ የምትል ናት። ሁለተኛው ትእዛዝ ባልንጀራህን እንደ ራስህ ውደድ የምትል ናት ይልና ሕግ ሁሉ በዚህ እንደታሰረ ጌታ አስረግጦ ተናግሯል። ስለዚህ እንደ ክርስቲያን አንድ ክርስቲያን በሕይወቱ ላይ ፊተኛ ወይም የመጀመሪያ ሊያደርገው የሚገባ ነገር ቢኖር እግዚአብሔር አምላኩ ነው። በሁለተኛነት ደግሞ ከእግዚአብሔር ቀጥሎ ሊያስቀምጠው የሚገባው ራሱን ወይም ደግሞ ባልንጀራውን ነው። ያም ማለት ባልንጀራህን እንደ ራስህ ውደድ ብሎ ሲል ባልንጀራህ ካንተ ጋር እኩል እንደሆነ፣ አንተ የሚያስፈልግህ ነገር እርሱም እንደሚያስፈልግ እወቅ፣ ወይም ደግሞ ለእርስ በርስ ያለን respect ወይም ደግሞ አንዱ ለአንዱ አስፈላጊ እንደመሆኑ ወይም አንዱ ለሌላው የሚኖር መሆኑን ሲያሳየን እንደ አጠቃላይ የክርስትና ሕይወት በፍቅር የተገመደ ነው። የመጀመሪያው ነገር ፍቅር ለእግዚአብሔር፣ ሁለተኛው ፍቅር ለባልንጀራ ነው። ለዚህ ነው መልእክት ውስጥ የፍቅር ሐዋርያ ተብሎ የሚታወቀው ዮሐንስ ሲናገር በአጠገብህ ያለውን ወንድምህን ያልወደድክ ያላየኸውን እግዚአብሔርን እንዴት ልትወደው ትችላለህ ብሎ ይላል። ስለዚህ ወንድሙን የሚጠላ ነፍሰ ገዳይ ነው። በብርሃን አለሁ እያለ ወንድሙን የሚጠላ ቢኖር still በጨለማ ውስጥ ይመላለሳል ብሎ ይናገራል። እንግዲህ የሰው ልጆችን ሕይወት ስናይ የትኛውም አህጉር ላይ ስንሄድ፣ የትኛውንም መንግስት፣ የትኛውንም ሰው ብናይ፣ ወንድ ሴት ሳንል የሰው ሁሉ ተጋድሎ ገንዘብን ለማግኘት ወይም ደግሞ ባለጠግነት ነው የዚህ ዓለም ሐሳብ። ስለዚህ ሰዎች ገንዘብን ለማግኘት ወንድማቸውን ይጠላሉ። ገንዘብን ለማግኘት በሐሰት ይከሳሉ። ገንዘብን ለማግኘት ወንድማቸውን በአምሳላቸው የተፈጠረውን ሰው ይገድላሉ። ራሳቸውን ለማተለቅ ወይም resource ለማካበት ሲባል እንደ ሀገር እንኳን ብንወስድ ሀገር ከሀገር ጋር ይጣላል። መንግስታት ከመንግስታት ጋር ጠብ፣ ጦርነት ይፈጥራል። ዛሬ በምድራችን ላይ ለሚታዩ ጦርነቶች መነሾ ምክንያታቸው ምንድን ነው ያልን እንደሆን ጥቅም ነው። ስለዚህ ሀብትን ለማካበት ጉልበት ያለው ጉልበት የሌለውን ይናጠቃል፣ ጉልበት የሌለውን ይዘርፋል፣ ጉልበት የሌለውን ይደበድባል፣ ጉልበት የሌለውን ከባድ መሳሪያ በመጠቀም እያወደመ ያለውን ነገር ለመቀራመት ለመውሰድ ይጥራል። ስለዚህ ዓለም በምን ዙሪያ ነው እየተሽከረከረች ያለችው ብለን ካልን ከገንዘብ ወይም ከጥቅም የራቀ አይሆንም። አንድ የእግዚአብሔር ሰው በመጽሐፋቸው ላይ ሲጠቅሱ ገንዘብን ማሞን ይሉታል፣ ወይም ደግሞ the god of greedy፣ የስግብግቦች አምላክ ብለው ይሉታል። ስለዚህ የትኛውንም ሰው prove ብታደርጉት ወይም ብትፈትኑት ሄዶ ሄዶ ፈተናውን ሊወድቅ የሚችለው ገንዘብ ጋር ሲደርስ ነው። ጌታችን ኢየሱስ ክርስቶስን የሸጠው ይሁዳ በገንዘብ ተፈትኖ ነው። የዮሴፍ ወንድሞች ወንድማቸውን የሸጡት በገንዘብ ፍቅር ተይዘው፣ ዛሬም በእግዚአብሔር ቤት ውስጥ እንኳን ሳይቀር ወንድም ወንድሙን እየገደለ፣ ወንድም ወንድሙን እየጣለ፣ ወንድም ወንድሙን እየጠለፈ ያለበት ጉዳይ ምንድን ነው ያልን እንደሆን ገንዘብ ነው። ዛሬ በዋልንበት ውሎ ውስጥ እንኳን ብዙ ደፋ ቀና ያልንበት፣ ምናልባትም ከሰዎች ጋር የተጋጨንበት፣ ምናልባትም ሰዎች እኛን የገፉበት ምክንያት ምንድን ነው ብላችሁ ያላችሁ እንደሆን ከገንዘብ የራቀ አይሆንም። ስለዚህ ጌታ ኢየሱስ ክርስቶስ ገንዘብ ጌታ ስለመሆኑ ጠቅሷል በዚህ ክፍል ውስጥ። ለዚህ ነው ከእግዚአብሔር ቀጥሎ ሁለተኛው የዚህ ዓለም አምላክ ገንዘብ ነው ብዬ ያልኩበት ምክንያት። ማንም ሰው ለሚገዛለት ለዚያ ነገር ባሪያ ነው ይላል። ለሚገዛለት ለዚያ ነገር ባሪያ ከሆነ የሚገዛው ያ ነገር ለዚያ ሰው ጌታው ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ለሁለት ጌቶች መገዛት የሚቻለው ማንም የለም። ቁጥር 24 ላይ ምን ማለት ነው? አንድ ባሪያ ለሁለት ጌታ መገዛት አይችልም። ምክንያቱም at the same time ሁለቱንም ጌቶቹን ማስደሰት አይችልም። ይሄኛው በዛው ሰዓት ላይ ፈቃድ ይኖረዋል አንደኛው ጌታው፣ ይሄኛውም ጌታው ፈቃድ አለው። የሁለቱን ፈቃድ ለማድረግ ለሁለት መከፈል አለበት። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? ለሁለት ጌቶች መገዛት ስለማይቻል የግድ ይሄ ባሪያ ምን ማድረግ አለበት? አንደኛውን ጌታ ክዶ ወደ ሁለተኛው ጌታ መምጣት አለበት ነው። ሁለቱን ማስደሰት ስለማይቻል የግድ አንዱን አስቀይሞ ወይም አስኮርፎ ወደ ሁለተኛው ጌታ መምጣት ይጠበቅበታል። እንግዲህ ስለዚህ እላችኋለሁ ይልና ሲቀጥል ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ጌታ ኢየሱስ ክርስቶስ የሰው ልጅ ከሚጨነቅበት ከሚቸገርባቸው ነገሮች መካከል ከሚፈተንበት ነገር ነገን መኖርን እያሰበ ጭንቀት የሚገባው ወይም ነገ መኖርን እያሰበ ወዲያው ቁጭ የሚያደርገው፣ አቅም የሚያሳጣው፣ ጉልበት የሚያሳጣው ነገር ቢኖር ስለሚበላው፣ ስለሚጠጣው፣ ስለሚኖርበት ጉዳይ ነው። ይሄ ነገር ደግሞ የመጣው የሰው ልጅ በኃጢአት ምክንያት ከወደቀበት ጊዜ ጀምሮ ነው። አዳም በእግዚአብሔር ገነት ውስጥ በሚኖርበት ወቅት ምንም አይነት ጥያቄ፣ ምንም አይነት ጭንቀት፣ ምንም አይነት ችግር አልነበረውም። ፍጹም ሆኖ በእግዚአብሔር መገኘት ውስጥ ከእግዚአብሔር ጋር ተራክቦ እያደረገ ይኖር ነበር። ስለዚህ በዚያ ወቅት ላይ አዳምን ብታገኙት ስነ ልቦናው ጤነኛ ነው፣ ስሜቱ ጤነኛ ነው፣ አካሉ ጤነኛ ነው። የዮሐንስ መልእክት ምዕራፍ 3፣ ሶስተኛው ዮሐንስ ምዕራፍ ቁጥር 2 ላይ ወዳጅ ሆይ በነፍስ እንደምትከናወን እንደዚሁ በነገር ሁሉ እንድትከናወን ጤናም እንዲኖርህ ስላንተ እጸልያለሁ ብሎ ይላል። በዚህ ስፍራ ላይ ሐዋርያው ዮሐንስ ለሚወደው ጋይዮስ ጸሎቱንና ምኞቱን ይገልጥለታል። በነፍስ እየተከናወንክ ነው። ነፍስ ፈቃድ፣ ዕውቀት፣ ስሜትን ትይዛለች። ስለዚህ ይሄ ሰው በነፍሱ እየተከናወነ ነው። ምን ማለት ነው? ጭንቀት የለበትም። ስሜቱ አይበሳጭም፣ ወይም በስሜት የመጎዳት የመጠቃት ነገር የለበትም። በነፍስህ መከናወን እንዳለህ አያለው። አሁን ግን ጤና እንዲኖርህ፣ ጤና ከአካል ጋር ይያያዛል። ምናልባት ህመም ሊኖርበት ይችላል። በየዕለቱ የሚፈታተነው የሚያስቸግረው ነገር ጤናው ሊሆን ይችላል። ስለዚህ ጤና እንዲኖርህ በነገር ሁሉ እንድትከናወን እጸልያለሁ ይላል። ተሰሎንቄ መጽሐፍ 5:23 ላይ ሄዳችሁ ስታዩ አንደኛ ላይ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ ሁለንተናችሁ ያለ ነቀፋ ይሁን ይላል። ሁለንተናችሁ ይልና መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ያለ ነቀፋ ሆነው ይጠበቁ ይላል። ያለ ነቀፋ፣ without blame፣ ያለ እንከን፣ አንዳች ነገር ሳያገኛችሁ መጠበቅ ይችሉ ዘንድ ይላል። ስለዚህ እዚህ ጋር ዮሐንስ ጸሎቱ በእነኚህ ሁለንተና በተባሉት area ዎች ላይ መከናወን ይኖረው ዘንድ እንደሚጸልይ ይናገራል መጽሐፉ ነው ያለው። ስለዚህ በእነኚህ በመንፈስ፣ በነፍስ፣ በስጋ በምንላቸው የሰው ሁለንተና ብሎ ባስቀመጠው ውስጥ አዳም ፍጹም ነበር፣ perfect ነበር። ህመም አያውቀውም፣ ጭንቀት አያውቀውም። የሆነ ነገ ምን እሆናለሁ፣ ነገ ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ አልነበረበትም። በእግዚአብሔር መገኘት ውስጥ ተዘልሎ ይኖራል። ነገር ግን ባለመታዘዙ ምክንያት ከእግዚአብሔር ክብር ከእግዚአብሔር መገኘት ሲወጣ immediately መፍራት፣ መጨነቅ፣ መሸሸግ እነኚህ የመሳሰሉ ነገሮች በአዳምና ከአዳም በኋላ ባሉ ሰዎች ህይወት ውስጥ መገለጥ ጀመረ። ስለዚህ የሰው ልጅ በምድር ላይ ሲኖር ስለ ነገ ማሰብ፣ መጨነቅ፣ እንደዚህ አይነት ነገሮች የመጡት እግዚአብሔር ሞልቶት የነበረው ይዞት የነበረው ስፍራ በመጉደሉ ወይም ደግሞ የሰው ልጅ ከእግዚአብሔር መገኘት ውስጥ በመውጣቱ ምክንያት ከነበረው ስፍራ በመልቀቁ ምክንያት የተፈጠረ ጉድጓድ ነው። ይሄ ደግሞ ጉድጓድ እግዚአብሔር ካልሞላው በስተቀር በቁሳቁስ፣ በእንጀራ፣ በዳቦ ሊሞላ አይችልም። ለዚህ ነው የሰው ልጅ ዛሬ በልቶ ነገ በቃኝ አልበላም ብሎ አይልም። ዛሬ need ኖሮት ነገ need የለኝም ብሎ ማለት አይችልም። በዘመናት ሁሉ መካከል ሊሞላ የማይችል ፍላጎት በሰው ውስጥ ተከፍቷል። እንግዲህ ከዚህ የተነሳ የሰው ልጅ ሁልጊዜ ስጋቱና ጭንቀቱ የመጀመሪያ back history ው ያስጨንቀዋል። ሰው ትናንትና አልፎት የመጣው ነገር፣ ትናንትና የደረሰበት ነገር ወይም ትናንትና የሰራው በደል ዛሬ ላይ መጥቶ ያስጨንቀዋል። ሰው ከትናንትና ላይ እንደገና ደግሞ ነገ ምን እሆናለሁ በሚል ጭንቀት ደግሞ ከነገና ከትናንት ላይ ቀብድ እየወሰደ እያመጣ ዛሬን ያጨናንቀዋል። ዛሬን መኖሩን ሳያውቅ፣ ዛሬን ኖሮ ሳይጨርስ ትናንትና የነበረው ነገር ያስጨንቀዋል ዛሬ ላይ መጥቶ። እንደገና ነገን ገና ምን እንደሚመስል ጥቁር ይሁን ቀይ ሳያየው የነገን ዛሬ ላይ አምጥቶ ዛሬን pack አድርጎት ዛሬ ላይ ሲጨነቅ እንመለከታለን።
ስለዚህ ጌታ ኢየሱስ ክርስቶስ በትምህርቱ ውስጥ ምን አለ? ምሳሌ አስቀመጠ። እስቲ እናንተ ጅሎች ወደ ሰማይ ወፎችን ተመልከቱ። አይዘሩ፣ አያጭዱ፣ ጎተራ የላቸው፣ የሆነ የአጨዳ ወቅት የመከር ወቅት የሚባል አያውቃቸው። ነገር ግን ብሎ ይልና ብዙዎቻችን አናስተውልም እንጂ የሰማዩ አባታችሁ ይመግባቸዋል። ተመልከቱ፣ የሰማዩ አባታችሁ አይደለም። እግዚአብሔር ለእንስሳት ለአዕዋፋት አባት አይደለም። እግዚአብሔር በመንፈሱና በቃሉ ለወለዳቸው ለእኔና ለእናንተ ላንቺ ነው አባት። ስለዚህ ጌታ ኢየሱስ ክርስቶስ የሰማዩ አባታቸው ሳይሆን የሰማዩ አባታችሁ የአንቺ አባት እኮ ነው ወፎችን እያበላ ያለው። የአንተ አባት እኮ ነው ወፎችን እያኖረ ያለው። የሰማዩ አባትህ እያኖራቸው አንደላቆ እያሳምሮ እያኖራቸው እያለ አንተ ለምን ትጨነቃለህ? ጌታ ኢየሱስ ይባርክ ወገዳጄ። ለምን ትጨነቃለህ? ለምን ትጨነቂያለሽ? እስቲ ቀና በይ፣ ቀና በሉና አይ ወፎችን ተመልከች፣ ወፎችን ተመልከት። ስለምን ትጨነቃለህ? እነዚህን ያለ ጎተራ፣ ያለ እርሻ፣ ያለ አጨዳ ወራት ወቅት ምናምን ሳያስጠብቅ እንዲሁ እያኖራቸው ያለው ማን ነው? የአንቺ አባት የአንተ አባት ነው። የሚገርም ነው። ይህንን ካለ በኋላ ከናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? ከልብስ ጋር አያይዞ ደግሞ የሜዳ አበቦችን ምሳሌ አድርጎ ያስቀምጣል። እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ተመልከቱ። የሆነ ቡቲክ ሄደው ልብስ አይገዙ፣ አይለኩ፣ አያሰፉ፣ ዲዛይን አይመርጡ፣ color አይሉ። ምርጡ architecture ያንተ አባት ያንቺ አባት በምድር ላይ ያሉትን አበቦች ንጉሱ ሰለሞን እንኳን ለብሶት የማያውቀውን ልብስ እያለበሳቸው ነው። በምድር ላይ ታይቶ በማይታወቅ መልኩ ቆጥረን ልንጨርሳቸው በማንችል መልኩ ብዙ አበቦች አሉ። አንዳንዶቹ አፈጣጠራቸው ከወቅት ጋር የተያያዘ፣ መስከረም ሲመጣ በእኛ ሀገር አደይ አበባ ይፈነዳል። ተከፍቶ ኩርምት ብሎ እንደው መች ባለፈ እያለ ሲኮራመት የቆየውን ፊት ፈካ ያደርጉታል። ኦ እነሆ ክረምት አለፈ እንዳለው፣ እነሆ በጋው መጣ፣ እነሆ የእንጉርጉሮው የብርዱ የሮሮው ጊዜ አለፈ። አሁን ምን ሊሆን ዜማ ነው፣ የዜማ ጊዜ ደረሰ እያሉ የምስራች ያበስሩናል አበቦች። አደይ አበባ በሀገራችን በኢትዮጵያ context ነው። ተመልከቱ፣ ሌላው ጋር የለም። በኢትዮጵያ context አደይ አበባ ሲገለጥ ሰው ሁሉ ፍካታ ይጀምረዋል። በቃ ክረምቱ አለፈ። ማቶ ራዛ ጋላባዲያ። ይህንን ነው የተቀኘው ንጉሱ ለሱላማጢስ። እርግቤ ሆይ እነሆ ክረምት አለፈ፣ በጋው መጣ፣ ቆሬዎች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። በዓለት ንቃቃት ያለሽ እርግቤ ሆይ ነይ፣ ድምፅሽን አሰሚኝ፣ መልክሽም ያማረ ነውና መልክሽን አሳይኝ ይላል። እነኚህን ተመልክተን ልንፈካ፣ wow! እነኚህን አይተን ደስ ልንሰኝ፣ እነኚህን አይተን አምላካችንን ልናከብር፣ እነኚህን አስውቦ የፈጠረው እንደዚህ አይነት combination color የፈጠረባቸው የአንተ አባት የአንቺ አባት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን እለብሳለሁ እያልክ ስለምን ትጨነቃለህ? ምን እለብሳለሁ እያልሽ ስለምን ትጨነቂያለሽ? እነኝህን እኮ ያማሩ በዙሪያሽ ያሉትን አዕዋፋት እንዲህ አይነት ህብረ ቀለም ያለበሰው አንቺን የሰራ አንተን የሰራ የፈጠረ አይደለም፣ የወለደህ አባትህ ነው። የሰማዩ አባታችሁ ነው የሚመግባቸው ነው ያለው ለወፎቹ አይደል? ለአንተ አባት ነው፣ ለነሱ ግን ፈጣሪ ነው። እግዚአብሔርን እንደ ፈጣሪ ማወቅና እንደ አባት ማወቅ ለየቅል ነው። አባት ሊሆናችሁ የሚችል የወለዳችሁ ነው። ከእግዚአብሔር እንደ መወለዳችን ለእግዚአብሔር ልጆች ነን። መጽሐፉ ለተቀበሉት ሁሉ ግን በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ዮሐንስ 1:12። እነኚህም ከእግዚአብሔር እንጂ ከስጋና ከደም አልሆኑም፣ አልተወለዱም፣ ከእግዚአብሔር ተወልደዋል ይላል።
ስለዚህ ቀጠለና እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት? Brother፣ አበባውን ዛሬ ታይቶ ነገ በፀሐይ የሚጠወልግ፣ የሚደርቅ፣ እሳት የሚበላውን እንዲህ ካስዋበው ካለበሰው አንተን እንዴት አያለብስም? መቼም ከእግዚአብሔር ጸጋ የተሻለ ልብስ የለም። አዳም በወደቀ ጊዜ ቁርበት አለበሰው ይላል ከኤደን አስወጥቶት። In the future እግዚአብሔር ጸጋ እንዳሰበ prophesize አደረገ። እንዳለውም በክርስቶስ ኢየሱስ ጸጋ ለበሰ። ከጸጋ የሚበልጥ የለም። ልብስ በገንዘብ ትገዛለህ፣ በከብት መቀየር ይቻላል። ከእግዚአብሔር የሚመጣውን ጸጋ ግን ሰው በጥረቱ በጉልበቱ ሊያመጣው አይችልም። ሰው ያልቻለውን በዘመናት መካከል የለፋበትን ጉዳይ ግን እግዚአብሔር ሳንዳክር፣ ተራራ ሳንወጣ፣ አቀበት ሳንወርድ፣ ብዙ ሳንቧጥጥ ሰፈራችን ድረስ ጸጋውን አመጣ። ቤታችን ድረስ አመጣው ልጁን ክርስቶስ ኢየሱስ። ስለዚህ ጸጋን ለብሰህ እንዳልለበሰ አትሁን። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ ምን አትበሉ ይላል። አትጨነቁ። Period. Command ነው። አትጨነቁ ትእዛዝ ነው፣ ልመናም አይደለም። Don't worry ካለ እግዚአብሔር ትእዛዝ ነው የሰጠው። በሌላ ምን it is not yours፣ ያንተ አይደለም ወይም ላንተ ላንቺ የተሰጠ አይደለም ነው እያለ ያለው። የማን እንደሆነ ግን ሲናገር ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። እንግዲህ አሕዛብ ሁሉ አይምሯቸው ተይዞ ያለው ቅድም እንዳልኩት ዓለም የምትሽከረከረው እየገዛት ካለው ከገንዘብ ጀርባ ነው። ስለ ገንዘብ ሰው የማያደርገው የማይወጣው የማይወርደው የለም ብያችኋለሁ። እናንተ ግን የመንግስት ልጆች እንደ አሕዛብ ልትጨነቁ ልታስቡ በቃ የሆነ አይምሯችሁ ሊጦዝ አይገባም፣ አይገባም። ለምን ልዩነት አለ? እናንተ ምኖች ናችሁ? ልጆች ናችሁ፣ የመንግስቱ ልጆች። ለዚህ ነው ጌታ ኢየሱስ ክርስቶስ የመጀመሪያ ጥሪ ሲያደርግ ዮሐንስ ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ አለ። ለነፍሳችሁም እረፍትን ታገኛላችሁ። ቀንበሬን በላያችሁ ላይ ተሸከሙ፣ ቀንበሬ ቀሊል ሸክሜም ልዝብ ነው ይላል። ስለዚህ የነፍስ እረፍት ያገኘን ሰዎች ለተሻለው እረፍት አግኝተን ለተራው ለ secondary ነገር እንዴት ትጨነቃላችሁ ነው እያለ ያለው። በሰው ልጅ ሕይወት ውስጥ ዋናውና ቁልፉ ጥያቄ የነፍስ ጥያቄ። በአዳም ውድቀት ምክንያት የሰው ልጅ ሁሉ በሕይወቱ ውስጥ ጥያቄ አለበት፣ ሸክም አለበት፣ ጭንቀት አለበት፣ እረፍት አልባ ነው ኑሮ። ምናልባት ለብሶ ልታዩ ትችላላችሁ። አፓርታማ ውስጥ ሊኖር ይችላል። ምርጥ ፍራሽ ላይ ሊተኛ ይችላል። እንደፈለገ ገንዘብ ሲቆጠር ሲያወጣ ልታዩ ትችላላችሁ። ያ ሰው ግን ውስጡ ባዶ ነው። ውስጡ ጩኸት አለ። ውስጡ ጭንቀት አለ። ውስጡ እረፍት ማጣት አለ። Then እናንተ ግን ከዚህኛው primary ከሆነው ከመንፈሳዊው ጥያቄ ከወጣችሁ secondary በሆነው ነገር ስለምን ትጨነቃላችሁ ነው እያለ ያለው። ስለዚህ ጌታ ኢየሱስ ክርስቶስ ዋናው ጥያቄ ተመልሶ ሳለ ለሁለተኛው ለምን ትጨነቃላችሁ? ብዙዎች ገንዘብ ቢሊዮነር ሚሊዮነር ሆነው የነፍስ ጥያቄ ስላልተመለሰላቸው still እያበዱ ነው፣ እየተጨነቁ ነው፣ ራሳቸውን እያጠፉ ነው። በቅርብ ጊዜ የሰማናት አርቲስት ሞዴሊስት ብዙ ውድድሮች ላይ አሸንፋለች፣ በቂ ገንዘብ አግኝታለች፣ ዝናን አትርፋለች፣ በርካታ ሚዲያ ላይ መቅረብ ችላለች። የነፍስ ጥያቄዋ ግን ስላልተመለሰ ከፎቅ ላይ ራሷን ፈጥፍጣ ገደለች። Stress የሚባል ነገር ሰዎችን አጨናንቆ ይዟቸዋል። ከ stress ገንዘብ ነፃ አያወጣም። ከ stress ሀብት ነፃ አያወጣም። ከ stress ምርጥ ፍራሽ ላይ መተኛት ሊያላቅቅህ ሊያላቅቅሽ አይችልም። ይሄን መልእክት የምትሰሙ ሰዎች ብትኖሩ ጌታ ኢየሱስ ክርስቶስን የነፍሳችሁ አዳኝ አድርጋችሁ ያልተቀበላችሁ በጭንቀት ውስጥ ያለ ወንድሜ እህቴ፣ ከነፍስ ጭንቀት ሊያወጣ የሚችል ሐኪም ምድር ላይ የለም። የናዝሬቱ ኢየሱስ ክርስቶስ ብቻ ለነፍስ ጥያቄ መልስ ይሰጣል። ብዙ ዩኒቨርሲቲ ረግጠህ ፈውስ ያላገኘ፣ ብዙ ዩኒቨርሲቲ ውስጥ ረግጠህ ተምረህ ለነፍስህ መልስ ያላገኘ ሰው ለነፍስ ምላሽ ያለው ጌታ ኢየሱስ ክርስቶስ ወደ ራሱ ይጠራሃል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሏል።